ሰላም ሰላም፣ እንዴት ናችሁ? እንዴት ናችሁ? አለሁ እግዚአብሔር ይመስገን፣ እኔ ደህና ነኝ። እናንተስ አላችሁ? አማን ነው ይመስገን ፈጣሪ። ኢትዮ ሀበሻ ነኝ። ዛሬ በአዲስ ፕሮግራም መጥቻለሁ። አዎ፣ ስለ ጤንነት አሪፍ አሪፍ መረጃዎችን ጠቁማችኋለሁ። ስለ ጤንነት ስናነሳ የሰውነት ክብደት አለ። የሰውነት ክብደት መጨመር፣ በሰውነታችን ላይ የሰውነት ክብደት መጨመር በጤንነታችን ላይ የሚያመጣው ጉዳት አለ። ምንድነው? ለብዙ በሽታዎች ያጋልጠናል። ለብዙ በሽታዎች ያጋልጠናል ስንል ለምሳሌ አስም እንዲይዘን ያደርጋል። የሐሞት ጠጠር እንዲፈጠር ያደርጋል። መሃንነትን ያመጣል። የአንጀትና የኩላሊት ካንሰር፣ ቁርጥማት በሽታ፣ ሌሎች የደም ስር በሽታዎችም፣ የደም ግፊት መብዛት፣ የስኳር በሽታ፣ የጡትና የማህፀን ካንሰር፣ ድንገተኛ ልብ በሽታ፣ የአንጎል ደም ስር በሽታ፣ እነዚህን የመሳሰለ በሽታ ያመጣብናል ማለት ነው። ምንድነው የሚያመጣብን? በሰውነታችን ላይ ክብደት መጨመር ማለት ነው። በሰውነታችን ላይ ክብደት መጨመር ስንል ማለት ሶስት ገጽታዎች አሉት። ምንድነው እሱ? መወፈር ማለት በሶስት ገጽታ ከፈል ነው ማለት የመጀመሪያው ገጽታ ምንድነው? ለቁመቱ ያልመጠነ ማለት ላሉት ቁመት ያልመጠነ ክብደት መጨመር ማለት ነው። ሁለተኛው ነገር ምንድነው? ከወጣትነት እድሜው በኋላ የሚጨምሩት ወይ ደግሞ ከወጣትነት እድሜው በኋላ የሚያመጡት የክብደት መጠን ነው። ሶስተኛው ነገር ደግሞ ምንድነው? የወገብ ወይም የመቀነቱ ዙሪያ ማለት በዚህ በወገብ አካባቢ ያለው ያለመጠን መስፋት ወይም ደግሞ በተለምዶ እንደ ሞባይል እንደምንለው ማለት ነው። እነዚህ ነገሮች ሲፈጠሩ ከላይ የነገርኳችሁ የበሽታ አይነቶች ሊያስከትልብን ስለሚችል እነዚህን ተጠንቅቀን መፍትሄ ልንሰጣቸው ይገባል ማለት ነው። አጠር ባለች ግጥም ትንሽ እንዝናና። አላሳዝንሽም? ማፍቀር ህቅ ሲለኝ ሞልቶብኝ በልቤ፣ በፍቅርሽ ነድጄ ግዬ ተንገብግቤ፣ በሄድኩበት መንገድ በዋልኩበት ሁሉ ለብቻዬ ማውራት ጀምሬያለሁ አሉ። ለነገሩ ተይው እኔም አውቄዋለሁ፣ ስምሽ ሳይነሳ ቆሜ አጨብጭቤያለሁ። በጨረቃም ብርሃን ጥላ ዘርግቻለሁ። ለነገሩ ተይው እኔም አውቄዋለሁ። ሰው ሲያልፍ በጥጌ ትኩር ብዬ እያየሁ በስምሽ ጠርቼው ሰላም ዋልክ ብዬዋለሁ። አላሳዝንም? ግን አያሳዝንም ውዴ የኔ ነገር? በእኔ ቦታ ብትሆኝ ምን ታደርጊ ነበር? ውዴ እወድሻለሁ፣ በጥርሴ ውስጥ አለሽ እስቅብሻለሁ። ውዴ እወድሻለሁ፣ በዓይኖቼ ውስጥ አለሽ አለቅስብሻለሁ። ለእኔ ነሽ ስስቴ፣ ራቤ፣ ጥማቴ። ቢቻልማ ኖሮ ደስ ባለኝ ነበር ከኪሴ ከትቼሽ ይዤሽ የትም ብዞር። ውዴ ሰምተሽ ይሆን ስለ ድመት እናት የልጆቿ ፍቅር ፍጹም ሲሆንባት? ሁሉንም ትበላለች ልትኖር በሆዷ፣ ዳግም ትተፋለች ነው አሉ መውለዷ። ውዴ ለእኔም ያንቺ ፍቅር ጨምሮ ከበዛ፣ እንዲይዝሽ ብዬ ከአንድ ልቤ ታዛ፣ ከቀማኝ አላድን ሸሽጌ ላኖርሽ፣ አሁንስ ጨነቀኝ፣ አሁንስ ጨነቀኝ ፈራሁ። እንቅልፍ ነው። እንቅልፍ ለጤናዎ በጣም አስፈላጊ ነገር ነው። አካሉም አእምሮም በደንብ እንዲሰሩ፣ ከቀን ድካም በኋላ እንደገና እንዲጠገኑ፣ ምናልባትም ቀን ያየናቸውን፣ ያሸተትናቸውን፣ የነካናቸውን፣ የቀመስናቸውን፣ የሰማናቸውንና በአጠቃላይ ያወቅናቸውን ሁኔታዎች፣ ነገሮች ሁሉ ለዘለቄታው እንድናስታውሳቸው የሚደረግበት በእንቅልፍና በህልም ወቅት ነው ማለት ነው። ማለት እንቅልፍ ማግኘት መቻል አለብን ማለት ነው። ጥሩ እንቅልፍ ለማግኘት የሚከተሉትን ቢያደርጉ የተሻለ ነገር ነው። ለምሳሌ የሚተኙበትና የሚነሱበት ሰዓት አለመቀያየር፣ አንድ አይነት ሰዓት ቢሆን አሪፍ ነው፣ ይመረጣል። እንደዛ ካደረጉ ሰውነቱ በዚያ ፕሮግራም መሰረት የውስጥ ሰዓቱን ያስተካክላል ማለት ነው። ሌላው ምንድነው? ቅዳሜና እሁድ ከወትሮ በላይ ብዙ አርፍደው አይተኙ፣ አይነሱ። ማለት ቅዳሜና እሁድ ከወትሮ ከተለመደው የእንቅልፍ ፕሮግራማችሁ በላይ ብዙ አርፍደው አለመነሳት ለጤናው አሪፍ ነው ማለት ነው። ሌላው ምንድነው? ቀን ቀን መተኛት አይገባዎትም። ግድ ከሆነብዎ ከ15 ደቂቃ በላይ ማንቀላፋት ጥሩ አይደለም ማለት ነው። መኝታ ቤቱን ለእንቅልፍና ለወሲብ ግንኙነት ብቻ ያድርጉ። ይሄ ማለት ቲቪና ሬዲዮ እዚያ ውስጥ መግባቱ አይጠቅምም። የቤቱን ሆነ የስራውን ጉዳዮች መኝታ class ውስጥ ማካሄድ የለብዎትም ማለት ነው። የመኝታ ክፍሉ የተመቸ እንዲሆን ያድርጉ። ብርሃን ሳይኖረው፣ ማለት በጣም ሳያበዙ፣ ብርሃኑ ሳይበዛ ጸጥተኛ ቦታ የሆነ ቢሆን የተመረጠ ነው። ክፍሉ በጣም እንዳይሞቅ እንዳይቀዘቅዝ አስፈላጊውን ነገር ያደርጉ። የአካል እንቅስቃሴ በየቀኑ ቢያደርጉ የተመረጠ ነው። እንቅስቃሴውን በሚተኙበት ሰዓት አካባቢ ማድረግ የለብዎትም። ከመኝታ በፊት ሻይ፣ ቡና፣ አልኮል መጠጣት የለብዎትም። ቀለል ያለ ምግብ ይብሉ። ሲጋራ ማጨስም የለብዎትም ማለት ነው። ከእንቅልፉ እንዳይቀሰቅስዎት ከመተኛቱ በፊት ብዙ ፈሳሽ አይጠጡ። ከእንቅልፎ እንደማለት ብዙ ፈሳሽ ጠጡ፣ ለሽንት መነሳት አለ ምናምን፣ ያ ነገር እንዳይፈጠር ማለት ነው። የወሲብ ግንኙነት ያድርጉ፣ ያዝናንዎታል፣ እንቅልፍም ጥሩ እንዲወስዱ ያደርጋል። እንቅልፍም ያመጣል። በሙቅ ውሃ ገላ መታጠብ ወይም ደግሞ መታጠቢያ ገንዳ ውስጥ መግባት ያዝናናል፣ እንቅልፍም ይረዳል። እና እነዚህ የመሳሰሉትን ነገር ካደረጉ እንቅልፍ በቀላሉ ይይዞትና ለጤናው የሚያስፈልገውን ያክል ምቾት ያገኛሉ ማለት ነው። እሺ፣ ለቻናሌ አዲስ ለሆናችሁ subscribe ማድረግ አትርሱ። እንዲሁም ቪዲዮን like፣ share በማድረግ ለወዳጅ ዘመዶ እያደረሱ ቤተሰብነታችን ይቀጥላል። ሰላም ለእናንተ